የ Microsoft Excel ከሌሎች ፕሮግራሞች አንዱ ሆኖ መረጃ ለማስቀመጥ፣ መረጃ ለማጠናከር፣ የተለያዩ ሪፖርቶችን ለማዘጋጀት፣ calculation ኦችን ለመስራት እና የተለያዩ ውሳኔዎችን ለመስጠት ይረዳናል። ስለዚህ ይህ Excel tutor ለጀማሪዎች እና መካከለኛ ደረጃ ላይ ላላችሁ የተለያዩ የ Excel tool ኦችን የምናይበት ስለሆነ እጅግ በጣም ይጠቅማችኋል። ስለዚህ እስከ ቪዲዮ መጨረሻ ድረስ ተከታተሉኝ። ስለዚህ ወደ Excel ከመሄዳችን በፊት ሁላችሁም እስክሪፕቶና ወረቀታችሁን ይዛችሁ እስከ ቪዲዮ መጨረሻ ድረስ በደንብ እየጻፋችሁ ተከታተሉኝ። እጅግ በጣም የምታተርፉበት tutorial ነው። ስለዚህ ለዚህ ለጆቶሮም አዲስ የሆናችሁ ሰዎች ካላችሁ subscribe፣ like፣ share ማድረጋችሁ እንዳትረሱ። አሁን ቀጥታ ወደ Excel እንሄዳለን ማለት ነው። ስለዚህ Excel ን ትከፍቱልኝና እንደዚህ Excel ን ደስ ያላችሁን Excel ትከፍታላችሁ። የተለያየ version ስላለው የምትፈልጉትን Excel ትከፍቱና ለምሳሌ እዚህ ጋር ስትሄዱ እነኚህ እዚህ ጋር የምናያቸው ነገሮች ምንድን ናቸው? ሴሎች ናቸው። እዚህ ጋር ABCD ይላል አያችሁት? እነኚህ ሴሎች ናቸው፣ right። እና ይሄ በአጠቃላይ ደግሞ እዚህ ጋር የምታዩት square square part workbook ወይም worksheet ተብሎ ነው የሚጠራው። ከስር የምታዩቸው sheet 1፣ sheet 2፣ sheet 3 እነኚህ sheet tab ኦች ናቸው፣ right። ስለዚህ ሁሌ Excel ን ስትከፍቱ by default ሶስት አይነት sheet ኦች ናቸው ያሉት ማለት right። ግልጽ ነው። ሶስት አይነት sheet ኦች አሉ። ስለዚህ sheet 1 ላይ፣ sheet 2 ላይ መስራት ስትፈልጉ እንደዛ፣ sheet 3 ላይ መስራት ስትፈልጉ ልክ እንደዛው click እያደረጋችሁ የምትፈልጓቸውን ስራዎች እዚህ sheet ኦች ላይ መስራት ትችላላችሁ ማለት ነው። ሌላ አራተኛ sheet ማስገባት ስትፈልጉ ችን click ማድረግ ነው። ልክ ችን click ስታደርጉ ምን ይላል? አራተኛ sheet ያስገባላችኋል ማለት ነው። አምስትም ስትፈልጉ ልክ እንደዚህ እያደረጋችሁ መሄድ ነው ማለት ነው። ስለዚህ ይሄ workbook ኣችን ነው ማለት ነው። Right። Sheet 1 ላይ መመለስ ስፈልግም ልክ እንደዚህ sheet 1 click በማድረግ sheet 1 ላይ መመለስ እችላለሁ ማለት ነው። ሌላኛው እዚህ ላይ የምናየው ነገር ምንድን ነው? Renaming sheet ነው። እንዴት ነው sheet ኦችን rename ማድረግ የሚቻለው? ስለዚህ ሁሌ sheet ኦችን rename ስታደርጉ በምትሰሩት ስራ ነው rename ማድረግ ያለባችሁ። ለምሳሌ sheet 1 ላይ ሆኜ payroll ን የምሰራ ከሆነ sheet 1 ን payroll ላለው፣ sheet 2 ላይ ሆኜ ለምሳሌ income tax የምሰራ ከሆነ income tax፣ sheet 3 ላይ ሆኜ grade የምሰራ ከሆነ grade እያልኩ በምሰራው ስራ አይነት ምን ማድረግ እችላለሁ ማለት ነው። Sheet ኦችን ስማቸውን መቀየር እችላለሁ ማለት ነው። ለምሳሌ sheet 1 ን rename ላድርገው። Right click፣ እዚች ጋር ስትሄዱ ምን የምትላለች? Rename የምትላለች። ስለዚህ rename የምትለዋን ትነካላችሁ። ከዛ እዚህ ጋር ለምሳሌ መጥቼ grade አልኩት። አያችሁ፣ አሁን sheet 1 ምን በሚባል ተቀየረ ማለት ነው። Grade ወደ grade ተቀየረ። ስለዚህ እዚህ sheet 1 ላይ ምን አይነት ስራዎችን መስራት ትችላላችሁ ማለት ነው። Grade መስራት ስትፈልጉ እዚህ sheet ላይ ትሰራላችሁ ማለት ነው። Right። ስለዚህ የሚመረጠው sheet ኦች rename ስታደርጉ ስሙን በምትሰሩት ስራ አይነት ቢሆን እጅግ በጣም አሪፍ ነው የሚሆነው ማለት ነው። Right። So በዚህ አይነት መንገድ rename ማድረግ ይቻላል ማለት ነው። ሌላኛው ከፈለጋችሁ delete ማድረግ ስትፈልጉም delete ማድረግ ትችላላችሁ። ለምሳሌ sheet 4 ሙሉ በሙሉ የማልፈልገው ከሆነ delete ማድረግ እችላለሁ። Right click sheet 4 ላይ፣ ከዛ በኋላ እዚች ጋር መጥቼ ምን የምትላለች? Delete የምትላለች፣ delete እለዋለሁ። አሁን ምን የሚባል ነገር የለም፣ sheet 4 የሚባል ነገር የለም ማለት ነው። Right። ስለዚህ በዚህ አይነት መንገድ rename ማድረግ ይቻላል። በዚህ አይነት መንገድ ደግሞ ምን ማድረግ እንችላለን? Delete ማድረግ እንችላለን ማለት ነው። Right። So እስቲ ደግሞ data እያስገባን የመጀመሪያው ላይ እዚህ ላይ ለምሳሌ ይሄ ሴል ምን ተብሎ ነው የሚጠራው? A1 ተብሎ ነው የሚጠራው። ለምሳሌ እዚህ A1 ላይ name አልኩኝ፣ name፣ እዚህ ጋር IT አልኩኝ፣ C ላይ ኔትወርክ አልኩኝ፣ ኔትወርክ፣ ከዛ ከጎኑ total፣ average AVG፣ maximum max፣ minimum minimum፣ grade እና minimum እና rank፣ rank grade ኡ ሌላ ቀን ስራ፣ rank አልኩትኝ። ልክ እንደዛ አደረኩኝ። ስለዚህ ለምሳሌ name ኡ ብሩክ፣ ብሩክ፣ ሄኖክ፣ ግሩም፣ I mean ግሩም፣ ግሩም፣ ሜላት ብዬ እነዚህ ጻፍኩኝ። ለምሳሌ IT 80፣ 85፣ 60፣ 70 ብዬ አስገባሁኝ። ኔትወርክ ላይ 90፣ 60፣ 65፣ 55 ብዬ እንደዚህ አስገባው። አሁን total ኡን እንዴት ነው calculate የምናደርገው ነው። Total፣ average፣ maximum፣ minimum እና rank ኦች እንዴት calculate እናደርጋለን Excel ላይ የሚሉትን ነገሮች ነው የምናየው። ስለዚህ total ኡን calculate ለማድረግ ምንድነው ፎርሙላ አለን አይደለ? ስለዚህ የማንና የማን ነው total calculate የምናደርገው? የ IT ን እና የኔትወርክን ነው። ስለዚህ IT ያለው ምን ላይ ነው? B2 ላይ ነው ያለው። ኔትወርክ ደግሞ ማ ላይ ነው? C2 ላይ ነው ያለው። ስለዚህ ከ B2 እስከ C2 ነው calculate የምናደርገው ማለት ነው። Right። ስለዚህ ምን ማድረግ ትችላላችሁ? በሁለት አይነት መንገድ መስራት ትችላላችሁ። አንደኛው እዚች ላይ ገብታችሁ እዚች ላይ summation ምልክት፣ የ summation ምልክት አያችሁ፣ summation ምልክቷ ውስጥ ትገባላችሁ። ከዛ እዚች ጋር more function የምትላለች፣ more function total ማለት ምንድነው? በሌላ አነጋገር sum ማለት ነው። Sum ትሉትና okay ትሉታላችሁ። ምን ይላል ራሱ? ከ B2 እስከ C2 አያችሁ። B2 C2 ማለት ከ IT እስከ ማ ማለት ነው? እስከ ኔትወርክ ማለት ነው። Then okay ስትሉት Total እንሰራላችኋል። አያችሁ፣ 170 ብሎ ሰራላችሁ ማለት ነው። ልክ እንደ Word እያንዳንዱ ላይ መስራት አይጠበቅባችሁም። Excel ላይ አንዱን total ካገኛችሁ ምን ማድረግ ነው? Drag ማድረግ ነው። ሌላኛው እንዲሰራላችሁ drag ማለት እቺ ነጥቧ እዚች ጋር ትታያችኋለች። እዚች ጋር ቀጭኗ መስቀል ስትመጣ mouse ኣችሁን ተጭናችሁ ወደታች መጎተት የሁሉንም total በዚህ አይነት መንገድ ይሰራላችኋል ማለት ነው። Average ም ለመስራት ልክ እንደዛው average ማለት 170 ሲካፈል ለስንቱ ማለት ነው? ለሁለቱ subject ኦች ማለት ነው። እዚህ ጋር ለ IT እና ለኔትወርክ ሁለት subject አለን፣ right። ስለዚህ 170 ለሁለት ስናካፍል ነው ምን የሚሰጠን? Average የሚሰጠን። ስለዚህ ምንድነው የምታደርጉት? ልክ እንደ ቅድሙ እዚህ summation ውስጥ ትገባላችሁ። More function፣ ከዛ ከዚች ውስጥ ምን ትመርጣላችሁ? Average አያችሁት? ከዛ okay ስትሉት አሁን ከ B2 እስከ D2 ብሎ ነው የሚያስገባው። አያችሁ፣ D2 ሆነ ማለት ማንን ይጨምርባችኋል? Total ን ይጨምርባችኋል። ስለዚህ average ኡም የሚሆነው ምንድን ነው? ከ B2 እስከ C2 መሆን አለበት። ስለዚህ እቺ D2 የምትለዋን ምን እናረጋታለን ማለት ነው? C2 እናረገዋለን ማለት ነው። Right። ከዛ okay ስለው ስንት አመጣ? 85። ይሄ ማለት 170 ሲካፈል ለስንት ማለት ነው? ለሁለት 85 ይመጣል። ሌላውን ለመስራት ልክ እንደ ቅድሙ ምን ማድረግ? Drag ማድረግ፣ right። ስለዚህ total ንም በዚህ አይነት መንገድ መስራት ትችላላችሁ። ሶስተኛው maximum ነው፣ right? Maximum። ስለዚህ ከነኚህ ከሁለት ውስጥ ከፍተኛው ቁጥር የትኛው ነው? 90 ነው አይደለ? ስለዚህ maximum ላይ 90 ማግኘት አለብን ማለት ነው። So እዚች ላይ click አድርግና more function፣ ከዚች ውስጥ ምን የምትል ነው የምመርጠው? Max የምትል እመርጣለሁ። Max፣ ከዛ okay። አሁን ምንድነው የምትሉት እዚህ ጋር? ከ B2 እስከ ማለት shift ይዛችሁ ሁለት ነጥብ ነው፣ right? እስከ shift ይዤ ሁለት ነጥብ እስከ D2 አያችሁት? B2, I mean C2፣ ከ B2 እስከ C2። ከዛ okay ስለው ማንን ያመጣል? 90። ከ80 ከ90 ከፍተኛው ማለት 90 ነው። ስለዚህ drag ታደርጉታላችሁ፣ ይዛችሁ drag። ስለዚህ ይሄ ነው። Minimum ን ለመስራት ልክ እንደዛው አይደለ? ስለዚህ ከሁለቱ minimum ኡ ማን ነው? ከ80 እና ከ90 minimum ኡ ማን ነው? 80 አይደለ? So እዚች ውስጥ ገብቼ more function፣ ከዛ እዚች ጋር ምን ላለው? Min የምትል እመርጣለሁ። Min አያችሁ፣ እዚች ጋር min። ከዛ okay። አሁን min ላይም ከምን እስከ ምን? ከ B2 እስከ ማለት shift ን ይዤ ሁለት ነጥብ C2 አይደለ? ከ B2 እስከ C2። ከዛ okay። አሁንም drag ሳደርገው ማን ይሰጠኛል? 80ን ይሰጣል ማለት። ስለዚህ ከ80 እና ከ90 80 ነው minimum ኡ። ከ85 እና ከ60 60 ነው። ከ60 እና እስከ 65 60 ነው። ከ70 እና ከ55 55 minimum ነው ማለት ነው። Right? So በዚህ አይነት መንገድ total ኡን፣ average ኡን፣ maximum እና minimum calculate አደረግን ማለት ነው። ሌላ rank calculate ነው የምናደርገው። Rank ማለት ምንድነው? ደረጃ ነው። Right? ማነው አንደኛ ወጣው፣ ሁለተኛ ወጣው፣ ማነው ሶስተኛ ወጣው የሚለውን ነገር ለማወቅ rank መስራት ነው። ስለዚህ ደረጃ የሚሰራው ከማን ላይ ነው? ከ average ላይ ነው የሚሰራው አይደለ? ለምሳሌ አሁን rank ኡ አንደኛ የሚሆነው ማን ነው? እንዲህ ስናየው 85 ያመጣው ይሄ ነው አይደለ? ብሩክ ነው አንደኛ መውጣት ያለበት፣ right? ስለዚህ እንዴት ነው ራንክን የምንሰራው የሚለውን ነገር ደግሞ እኔ so እዚህ rank የምትለው ስር click ታደርጉና እዚች ጋር መታችሁ more function፣ ከዛ ከዚች ውስጥ ምን የምትል ትመርጣላችሁ? Rank የምትል ትመርጣላችሁ። Right? Rank አያችሁት? ከዛ okay። አሁን እዚች ጋር number የምትለው ላይ የምጽፈው ምንድን ነው? Average ኡ ጀምሮ የሚያበቃበት ነው። ምክንያቱም rank የምንሰራው ከማን ላይ ነው ብያችኋለሁ? ከ average ላይ ነው። ስለዚህ number የምትለው ላይ የምጽፈው ምንድን ነው? Average ጀምሮ የሚያበቃበትን ነው። So average ኣችን E2 ላይ ይጀምራል። ከዛ ስንት ላይ ያበቃል? ወደታች 5 ላይ። So ከ E2 እስከ E5 እለዋለሁ average ኡ። Reference ላይ ደግሞ ምንድን ነው? Dollar symbol ነው። አሁን E ነች እዚች ጋር ያለችው አይደለ? E ን ከመጻፌ በፊት ዶላር፣ ከዛ E two ን ከመጻፌ በፊት ዶላር፣ ከዛ two። ስለዚህ dollar of E dollar of two ማለት በሌላ አነጋገር E2 ማለት ነው። Then እስከ E5ን ለመጻፍ ምንድነው የማደርገው? Dollar E dollar 5 አያችሁት? So ይሄ reference። Order ላይ ምንም አይነት ነገር አጽፉም። Right? Order ላይ ከጻፋችሁ rank ኡ to the reverse ነው የሚሆነው። ስለዚህ order የምትለዋ ባዶ ነው የምትሆነው ማለት ነው። Then መጨረሻ ላይ ምንድነው የምትሉት? Okay ትሉታላችሁ። So አንደኛ ማን ነው የሚወጣው? ብሩክ ነው። ምክንያቱም average ኡ ስንት ስለሆነ? 85 ስለሆነ። ሁለተኛ ማን ነው? ይሄ ነው 72.5። ሶስተኞቹ ግን ሁለቱ ምንድን ናቸው? አንድ አይነት average ስላላቸው እኩል ነው የሚወጡት ማለት ነው። Right? So አንደኛውን ግን ባስበልጠው ሁለተኛ፣ ሶስተኛ እና አራተኛ ይሆናሉ ማለት ነው። So በዚህ አይነት መንገድ ምን ማድረግ እንችላለን? Total ን፣ average ን፣ minimum ን፣ maximum እና rank ን በዚህ አይነት መንገድ መስራት እንችላለን ማለት ነው። Right? So ሌላኛው ማሳያችሁ ደግሞ እንዴት ነው row ዎች እና column ኦችን insert ማድረግ የምንችለው። ለምሳሌ በብሩክ እና በሄኖክ መካከል አንድ ሰው ብትረሱ እንዴት ነው ማስገባት የምትችሉት? እንዴት row ዎችን insert ማድረግ እንችላለን? በዚህና በዚህ የምናስገባ ከሆነ ምንድን ነው? Row ነው አይደለ? ስለዚህ row ዎችን insert ለማድረግ ለምሳሌ ሄኖክ ላይ right click አድርጌ፣ እዚች ጋር right click አድርጌ insert ልና ከዛ እዚች ጋር ምን የምትላለች? Enter rows የምትላለች አያችሁት? Enter rows okay ትሉታላችሁ። ስለዚህ ሁሌ row ዎች የሚገቡት ምንድነው? By default ወደ ላይ ነው የሚገቡት። ስለዚህ በሄኖክ እና በብሩክ መካከል ማስገባት ከፈለግኩኝ ከሄኖክ ላይ ነው የምነሳው ማለት ነው። በግሩም እና በሄኖክ መካከል ማስገባት ብፈልግ ግሩም ላይ right click አድርጌ ምን እላለሁ? Right click insert ብዬ ምን እላለሁ? Enter rows ስለው በግሩም እና በሄኖክ መካከል ያስገባልኛል ማለት። ስለዚህ ሁሌ row ዎች by default የሚገቡት ወደ ነው፣ ወደ ላይ ነው። So እዚህ ጋር ለምሳሌ ቤዛ 60፣ 50 እና total ምናምኑን drag ስታደርጉት ራሱ ይሰራል ማለት ነው። ልክ እንደዚህ drag ታደርጉታላችሁ፣ ራሱ ያስተካክለዋል። አያችሁት? ይህንንም ልክ እንደዚህ drag ስታደርጉት ራሱ እያስተካከለ ይሄዳል። Drag ግልጽ ነው። Drag እችንም drag ስታደርጓት ራሱ በዚህ አይነት መንገድ ያስተካክለዋል ማለት ነው። Right፣ ግልጽ ነው። ስለዚህ row ዎችን በዚህ አይነት መንገድ። ሌላኛው ደግሞ column ኦችን insert ማድረግ ከፈለጋችሁ ለምሳሌ በ name እና በ IT መካከል column insert ማድረግ ብፈልግስ፣ ለምሳሌ IT ላይ right click አድርጌ insert enter column ብለውና okay ብለው ምንድን ነው? በ IT እና በ name መካከል። ሁሌ column ኦች የሚገቡት ደግሞ by default ወደ ነው፣ ወደ left ነው። ስለዚህ በ name እና በ IT መካከል አስገቡ ከተባላችሁ ከ IT ላይ ነው የምትነሱት። በኔትወርክ እና በ IT መካከል አስገቡ ከተባላችሁ ደግሞ ኔትወርክ ላይ ሆናችሁ ትነሳላችሁ ማለት ነው። So name ለምሳሌ እዚች ጋር age ልበለው። ከዛ ለምሳሌ 25፣ 30፣ 35፣ 32፣ 31 አልኩት። Age ኣቸው 31፣ ግልጽ ነው። So በዚህ አይነት መንገድ ነው ማድረግ ትችላላችሁ። Row እና column ኦችን በዚህ አይነት መንገድ ማስገባት ትችላላችሁ ማለት ነው። Right፣ ግልጽ ነው። So በዚህ አይነት መንገድ ማስገባት እንችላለን። ሌላ እዚህ ጋር ማሳያችሁ ነገር ምንድን ነው? እንዴት ነው sheet ኦችን protect ማድረግ የምትችሉት? ለምሳሌ የሆነ ስራ ሰርታችሁ ለሻይ መውጣት ብትፈልጉ ምንድን ነው ማድረግ የምትችሉት? Sheet ኣችሁን protect ማድረግ አለባችሁ። Protect አደረጋችሁት ማለት ማንም ሰው እናንተን data ምን ማድረግ አይችልም፣ edit ማድረግ አይችልም፣ modify ማድረግ አይችልም ማለት ነው። Right፣ so ይህንን data እኔ ምን ማድረግ አለብኝ? Protect ማድረግ አለብኝ። Right click, then እዚች ጋር ትመጡና protect sheet የምትላለች። Protect sheet ለምሳሌ password እንሰጠዋል። 12345 6 አልኩት። ከዛ okay፣ 12345 6 okay ብለው አሁን እዚህ ጋር ምን ማድረግ አይችልም። ማንም ሰው መጥቶ ማስተካከል አይችልም። ለምሳሌ 90 የነበረው 100 ላድርግ ብል አይችልም። አያችሁት? Sheet ኡ ምንድን ነው? Protect ነው። 90 ላጥፋ ቢል ምን ማድረግ አይችልም፣ ማጥፋት አይችልም። ምክንያቱም sheet ኡ ምንድን ነው? Protect ነው። Right። ስለዚህ በዚህ አይነት መንገድ ለሻይ ስትወጡ ሊሆን ይችላል፣ ወይም የምትፈልጉት document ማንም ሰው edit እንዳያደርግባችሁ የምትፈልጉት document ካለ ምን ማድረግ ይቻላል? በዚህ አይነት መንገድ protect ማድረግ ትችላላችሁ ማለት ነው። Right፣ protect አደረጋችሁት ማለት ማንም ሰው እናንተን data ምን ማድረግ አይችልም፣ edit ማድረግ አይችልም፣ modify ማድረግ አይችልም ማለት ነው። Right፣ መስራት ስትፈልጉ ደግሞ ምን ማድረግ አለባችሁ? መልሳችሁ unprotect ማድረግ ይጠበቅባችኋል ማለት ነው። Unprotect ለማድረግ right click፣ እዚች ጋር unprotect sheet የምትላለች። አሁን password ኡን ማስታወስ አለባችሁ። ከ1 እስከ 6፣ 1፣ 2፣ 3፣ 4፣ 5፣ 6። Okay፣ አሁን እችን ላስተካክል ብል 100 ባርጋት 100 ትሆናለች። You see፣ ግልጽ ነው። So በዚያ መንገድ ምን ማድረግ እንችላለን? Sheet ኦችን protect ማድረግ ይቻላል። Sheet ኦችንም unprotect ማድረግ እንችላለን ማለት right። ስለዚህ በዚህ አይነት መንገድ Excel ላይ data ዎችን ማስገባት ይቻላል። Row ዎችን insert ማድረግ ይቻላል። Column ኦችን insert ማድረግ ይቻላል። Total ኦችን፣ average ኦችን፣ maximum ኦች፣ minimum ኦችን እና rank ኦችንም በዚህ አይነት መንገድ calculate ማድረግ እንችላለን ማለት ነው። Right፣ ግልጽ ነው። ስለዚህ ይሄ የ part one ነው። Excel ላይ part one ነው። ስለዚህ ከዛሬ ጀምሮ Excel ን ሙሉን Excel የምናየው ይሆናል። የዛሬ part one Excel ላይ part one እናየነው። ቀጣይ ደግሞ part two ን የምናየው ይሆናል። ዛሬ ያየነው total፣ average፣ maximum፣ minimum ኦችን እና rank ኦችን እንዴት calculate ማድረግ እንደምንችል፣ እንዴት row ዎችን insert ማድረግ እንደምንችል፣ እንዴት column ኦችን insert ማድረግ እንደምንችል፣ እንዴት sheet ኦችን rename ማድረግ እንደምንችል፣ እንዴት sheet ኦችን insert ማድረግ እንደምንችል፣ እንዴት protect unprotect ማድረግ እንደምንችል የሚለው ነገር በአጠቃላይ አይተናል። ስለዚህ ይሄ በጣም ይጠቅማችኋል። በደንብ ደጋግማችሁ ስሩት። ጥያቄ ካላችሁ ደግሞ comment section ላይ አስቀምጡልኝ። በሚቀጥለው ቪዲዮ ደግሞ በሁለተኛው ክፍል እመጣለሁ። ጆኒ ነኝ ከጆቶር። መልካም ጊዜ ሁላችሁ። ቻው ቻው። ሰላም ነው።